እንዴት ሰነበታችሁ ብዬ ስጠይቅ እንዴት ነው የጸጋ ስጦታ ውስጣችሁ ያለ ጸጋ ትንሽ desire አሳይቷል ወይ? አንዳንዶቻችሁ ደግሞ ሞክራችሁታል ወይ? ለመለማመድ ባጭሩ ህልም መሳይ ቅዠትም ቢሆን አይታችኋል ወይ ለማለት ነው። የጸጋ ስጦታ ያው ከሰማንበት ጊዜ ጀምሮ ጌታን ባገኛችሁ ጊዜ በመንፈስ ቅዱስ ተጠምቃችኋል አላቸው Saint Paul። አረ እኛ እንዲያውም እንዳለም አልሰማንም አሉ። ያልሰማችሁም? አዎ፣ እንዳለም ያልሰሙ ሰዎች እንዳለ ሰምተው እዛው ተቀብለው እዛው practice አድርገው እነ ጳውሎስን አስደንቀዋል። እና ስለ ጸጋ ስጦታ ብዙ ጊዜ ስናስተምር፣ ስለ ፍቅር እና ስለ ጸሎት ስናስተምር ሁልጊዜ ሰባኪዎች የሚከብደን ነገር በተግባር የሚተረጎም ነገር ስለሆነ theory ውን ስንጨርስ ተግባሩን እናጠዋለን። ለጸሎት ቀላሉ ነገር መንበርከክ ነው፣ ለመውደድ መውደድ ነው። እና የጸጋ ስጦታን ደግሞ ለመለማመድ የተሰጠንን መጠቀም ነው። እንዲያውም ድሮ አጭር ጸሎት እየጸለዩ የሚያስቸግሩ ሰዎች ጸሎቴ እንዴት ይርዘም የሚል ጥያቄ ይዘው ይመጡ ነበር church። አሁን እንዴት ይጠር እንደሆነ አላቅም፣ ሰምቼ አላቅም። አሁን በቅርቡ እና ለራስ ብቻ የሚጸለየው ጸሎት እንዴት አጭር እንደሆነ የምታውቁት ራሳችሁ ናችሁ። መስኮቱ አልተገጠመም ግጠምልኝ፣ የቤቴን ቀለም ቀባው፣ 2015 ይትረፍረፍ፣ አለቀ፣ በቃ ቆመ። ለሌላው ስታደርጉት፣ ለ100 ሚሊየን ስታደርጉት ግን ቢያንስ ቢያንስ አንዳንድ ደቂቃ ስለሚወስድ አይበቃችሁም ሰዓት ማለት ነው። እና እንዴት ሰነበታችሁ? እንዴት አረጋችሁት ማለት ነው። ሰንብታችሁማ ጤና ይስጥልኝ የሚል ሰው ገጥሟችሁ አያውቅም? ጤና የለኝም እንዴ ብላችሁ ጠይቁት እስኪ፣ ይጨምር ማለት ነው ማለቱ ነው። እና እንዴት ነበር last week? እንዳልከሰርኩ ተስፋ አድርጌ ማለት ነው። ምንድነው አንድ ሰው ከመካከላችሁ አግኝቼ ተናገሩ አላልክም እንዴ? እየተናገርን ነው ብሎኛል። በእሱ ተጽናናሁ፣ እናንተ ዝም ስላላችሁ። እዚህ ውስጥ ያለ ሰው ነው እና ተናገሩ ተብዬ ነበር፣ ተናግሬ ያለሁ ብሎኛል። እየመጡ ነው እያየሁ ነው ብሎኛል። ደጋግመህ እንድታይ ደግሞ ምክሬ ነው፣ ጸሎቴም ነው። የጌታ ስም የተባረከ ይሁን። ያለ እኔ ምንም ልታደርጉ አትችሉም የሚለው ቃል እውንና ሕያው ነው። ያለ እግዚአብሔር መንፈስ ቅዱስ ምንም መስራት አንችልም። ስለዚህም ስለ ጸጋ ስጦታና ስለ መንፈስ ቅዱስ አደራረግ መማራችን ተገቢና ሰዓታዊው ወይም የጊዜው ሁኔታ ነው። ባለፈው ሳምንት ስንነጋገር የጸጋ ስጦታዎችን ብዙዎችን አይተናል። ዛሬ ከትንቢት ጀምረን የሚቀረውን አይተን የቤተ ክርስቲያን አባቶች በተለይ ደግሞ ትልልቅ የሚባሉ ስማቸው ገናና የሆነ የሐዋርያቶች ተከታይ፣ ከሐዋርያቶችም በኋላ የመጡት፣ እንደዚሁም በ18ኛው ክፍለ ዘመን፣ በ19ኛው ክፍለ ዘመን የመጡ ሰዎች በሙሉ የጸጋ ስጦታን እንዴት እንደተጠቀሙ ካገኘን በወፍ በረር እናየዋለን። ስድስተኛው የጸጋ ስጦታ የትንቢት የጸጋ ስጦታ ነው። ባለፈውም ደጋግመን አይተናል። ትንቢት መናገርና ነቢይነት ይለያያል ተባብለናል። ትንቢት መናገር አልፎ አልፎ የሚናገሩ ሰዎች አሉ። ማህበረ ምዕመናኑ የጸጋ ስጦታ ቢኖራቸውም ባይኖራቸውም እግዚአብሔር ሊያናግራቸው በሚፈልግበት ጊዜ ሊናገሩ ይችላሉ። ግን የትንቢት የጸጋ ስጦታ ያላቸው ሰዎች አሉ። በአብዛኛው በኢትዮጵያ ውስጥ ስንነጋገር ባለፈው እንደነበረው ነቢያት ብለን የምንጠራቸው ሰዎች ከ wisdom ቃል ወይም ከጥበብ ቃልና ከእውቀት ቃል ጋር የተገናኘ ነገርን የሚናገሩትን ነው በአብዛኛው ነቢይ ብለን የምንጠራቸው። Of course እነሱም አንዳንድ የወደፊቱን ነገር ስለሚያዩ በዚህ መጠራታቸው ላያሳስብ ይችላል። ያን ያህል የመጨቃጨቂያና የመነጋገሪያ ምክንያት ሊሆን አይገባም። ነገር ግን ነቢያትም ሆነ ትንቢት ተናጋሪ፣ መገለጥ ተናጋሪም ሆነ የእውቀት ቃል ተናጋሪ እሱ በሚሰጠው ፈቃድ እግዚአብሔር በወደደው ሰዓት እንደሚያናግር ግን መረሳት የለበትም።
ነቢይ ሁሉ የ anytime መልእክት ማምጣት ያለበት ነው ብላችሁ እንዳታስቡ። በአብዛኛው ነቢያቶችን ከማረም እና ከማረቅ ምዕመኑን ማረቅ እንደሚያዋጣ አውቃለሁ፣ ከታች ወደ ላይ ከሆነ። ስለዚህ ሁልጊዜ መናገር አለባቸው ማለት አይደለም። ሁሉን ያውቃሉ ማለት አይደለም። ምንድን ነው Deuteronomy 29:29 የሚባል አለ። አንዳንዴ ምክር ስንሰጥ የተገለጠው ለእኛ ያልተገለጠው ለእግዚአብሔር ነው በሚለው ነገር ሁልጊዜ ማናገር የሚችሉ ሰዎች አይደሉም። ግን በአብዛኛው አገልግሎታቸው ትንቢት ነው። ትንቢትን ይናገራሉ በአብዛኛው። ነገር ግን ሁልጊዜ መናገር አይችሉም። Either in the form of preaching ሊናገሩ ይችላሉ። በቀጥታ በመገለጥ ሊናገሩ ይችላሉ። የወደፊቱን ሊናገሩ ይችላሉ። አሁን ያለውን ነገር ሊናገሩ ይችላሉ። ወደ ኋላም ሄደው ሊናገሩ ይችላሉ። ስለዚህ የትንቢት ቃል እንደሚታወቀው retelling፣ foretelling፣ forthtelling ይላሉ። አንዳንድ የጸጋ ስጦታ በዚህ ዘመን በነቢያት የሉም ብለው የሚያስቡ ሰዎች ሰባኪዎቹ ነቢያቶች ናቸው ብለው ይናገራሉ። ይሄ ነቢይ የሚለው ቃል በጣም ስርወ ቃሉ ጥንት ጥንት ራሱ ከአዲስ ኪዳን በፊት በብሉይ ኪዳን ዘመንም የነበረ ቃል ነው። በዚህ በ pagan world ም አንዳንድ ገጣሚያን ስለ የእግዚአብሔርን ቦታ ተክተው የሚናገሩ፣ ፍርድን የሚያመጡ፣ ለእግዚአብሔር የሚጮሁ ወይንም የሰው ልጅ በከፍተኛ level ወይም ደረጃ መኖር አለበት ብለው የሚከራከሩ ሁሉ prophet ይባሉ ነበር። Prophet ይባሉ ነበር። የእኛ ግን የ biblical ኡ prophet በእግዚአብሔር ቦታ ወክሎ ሕዝቡን የሚወቅስና የሚያርም ማለት ነው። የትንቢት አገልግሎት ያው የቆሮንቶስ 14ኛው ምዕራፍ ላይ ትንሽ ሶስት ነገሮች አስቀምጧል። እሱም መናገሩ ጥሩ ነው። እንደዚህ ይላል፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። ከዚህ በፊት ትንቢትን ለምን ፈልጉ የበለጠ እንደተባሉ ስለተናገርኩ መናገር አሁን አያስፈልገኝም። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ያው ባለፈው እንዳልኳችሁ በልሳን እየተናገሩ ለምን ይሄ ሆነብኝ ወይም እዚህ ሀገር ለምን እኖራለሁ የሚል ጥያቄ ማቅረብ ይከብዳል ብዬ እንደነገርኳችሁ ማለት ነው። በልሳን የሚናገር ሰው በሚስጥር እኔ ማገልገል የምፈልገው አዲስ አበባ ብቻ ነው ብሎ እንደሆነ እንዳልሆነ በምን እናውቃለን? ስለዚህ በልሳን የሚናገር ሰው ሁሉ አቤት እግዚአብሔር አቤት ወዴት ብሎ ሁልጊዜ እሺ ፈቃድ ይሁን እያለ መኖር ነው ያለበት ብለን የምንለው ለዛ ነው። በሚስጥር እግዚአብሔር አባት ሆይ እኔ ማገልገል የምፈልገው እዝቹ ከተማ ብሎ እንደሆነ በምን ይታወቃል? ወይም አንዳንድ ጥያቄ በልሳን መጠየቅ እሱ አንዳንድ እንትኖች አሉት። በመንፈስ ግን ምስጢርን ይናገራል። ትንቢት የሚናገር ለሶስት ነገር ይናገራል ይላል። የመጀመሪያው ለማነጽ፣ edify ለማድረግ፣ ለመስበር አይደለም፣ ለማነጽ፣ ጥርጣሬ ለመክተት አይደለም፣ ለማነጽ፣ ሰዎች ተገንብተው ክርስቶስን ወደሚመስል ፍጹም ሙላት ልክ ለማሳደግ ነው ትንቢት የሚነገረው። አንድ ሰው ለመታነጽ ነው ሲባል ቤት ለማነጽ ነው ማለት አይደለም፣ ራሱ እንዲታነጽ ነው። በኋላ እናየዋለን። የሶስት ወይም ሁለት wave አለ በዓለም ላይ የመንፈስ ቅዱስ wave የሚባል እና እንዴት እንደተንሸራቶ ወደ ህንፃ ማደስ ወይም ወደ ህንፃ ማነጽ ወይም ኢኮኖሚን ወደ ማነጽ እንዴት የትንቢት አገልግሎት እንደሄደ በእኛ ኢትዮጵያ ውስጥ ብቻ አይደለም፣ ሌላም ዓለም ላይ ያለ ታሪክ ያስቀምጠዋል። ግን ይሄ የሚናገረው ማህበረ ምዕመኑን ወይንም የተሰበሰብነውን እግዚአብሔርን ለመከተል ያለነውን ሰዎች አንጾ የበለጠ እግዚአብሔርን እንድንመስል የሚያደርግ ነው። ወደ እግዚአብሔር የሚያስጠጋ ነው። በነገራችን ላይ funeral DJ ም አይደለም፣ አስለቃሽ ዲጄም አይደለም። ትንቢት ጎዱሽ አይደል ተጎዳሽ፣ ተጎዳሽ አይደል አለቀስሽ እያሉ ሴቶችን ማስለቀስ አይደለም። ከሚያለቅሱ ጋር ማልቀስ ቢሆንም የማስለቀስ አገልግሎት አይደለም። Anesthesia ም አይደለም። ዓርብ ዕለት ተነግሮ እስከ እሑድ ድረስ ተነቃቅተህ ሰኞ ትንቢት የሚያስፈልግ አይደለም። Grow ማድረግ አለብህ፣ ማደግ አለብህ ነው። ይሄ ለማነጽ የሚለው edify ለማድረግ ነው። ነቢያትን ሰጠ፣ ሐዋርያትን ሰጠ፣ ወንጌላውያንን ሰጠ፣ አስተማሪዎችን ሰጠ፣ መጋቢዎችን ሰጠ። ሁላችንም ክርስቶስን ወደ ማወቅ ፍጹም ሙላት ልክ እንድናድግ ነው የሚለው። Build up እንድናደርግ፣ ማንን እየመሰልን እንድንሄድ? ክርስቶስን እየመሰልን እንድንሄድ።
Now እንግዲህ እናንተ ናችሁ የምትጠይቁት። እኔ አሁን እዚህ ላይ አያገባኝም። እኔ ለማነጽ የሚለውን ነው። የእናንተን ነገር መመርመር ያለባችሁ ራሳችሁ ናቸው። በትንቢት ቃል ታንጻችሁ ክርስቶስን ወደ መምሰል ፍጹም ሙላት ልክ ተነቃቅታችሁ ነው የምትሄዱት ወይስ ትንቢቱ ሲመጣ as an information ነው የምትወስዱት? እሱ issue ነው በዚህ አገልግሎት ውስጥ። እዚህ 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 ቦታ ላይ እንዲህ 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 ይገጥመሃል ተብሎ ተነግሮ as an information ወይንም 823 የሚባለው የቴሌ አገልግሎት እንደሚሰጥ information ይዘህ ነው የምትሄደው ወይስ ከትንቢቱ ቃል የተነሳ ውስጥ ተቀጣጥሎ ፍጹም ቆራጥ የእግዚአብሔር ሰው ሆነህ ነው እንድትሄድ የሚያደርግ በሚለው ትንቢቱና ሚዛኑ ይመዘናል፣ ይበረበራል፣ ይፈተሻል። ብዙ ዓመት ስለተናገርኩ ርዕሰ ነቢያት ነኝ የሚሉ ሰዎችን ቢመጡ ይህንኑ ነው ማስተምራቸው። ርዕሰ ነቢያቶቹንም ብዙዎችን ስላስተማርኳቸው ይህንን እንደምል ድሮም ያውቃሉ። ያስጠጋሃል ወይ? ወደ holiness ያስጠጋሃል ወይ? እግዚአብሔርን ወደ መምሰል ፍጹም ሙላት ልክ ያስጠጋሃል ወይ? ፍጹም ያደርግሃል ማለት አይደለም ትንቢት። በነገራችን ላይ መጽሐፍት በአብዛኛው ትንቢት ነበሩ። It was in the mind of the prophets። ኤርሚያስን ውሰዱት። ኤርሚያስ ነቢይ ነው። ከመጽሐፉ በፊት ማን ውስጥ ነበረ? በመንፈስ እየተፍለቀለቀ ውስጡ ነበረ። ኢሳይያስን ውሰዱት። Idea ውስጡ ነበረ። ሐዋርያቶችን ብትወስዷቸው እግዚአብሔር dictate አድርጎ አይደለም ያጻፋቸው፣ ነድቶ ነው ያጻፋቸው። Word by word አይደለም ያጻፋቸው። ብዙ ሰዎች ተቃዋሚዎቻችን እንደሚሉት፣ እምነት የለሾች እንደሚሉት word by word አይደለም ያጻፈው። አልፎ አልፎ ጥቂቶች አሉ word by word የተጻፉት። ስለዚህ የትንቢት የጸጋ ስጦታ ምእመኑን ያንጸዋል። እንዲያውም ድሮ፣ አሁን አይደረግም እንጂ፣ የትንቢት የጸጋ ስጦታ፣ ትንቢት የሚሉት መገለጥን ነው፣ ከሚለካበት ነገር አንዱ ይላሉ የድሮዎቹ እኛን ሲያስተምሩን። ፍጹም እንስቶች በተሰበሰቡበት ጉባኤ ላይ አንድ መልእክት ቢመጣ፣ አንድ ሴት አለሽ እዚህ ውስጥ፣ ባልሽ ከሌላ ሴት ጋር ነው፣ አይዞሽ ይልሻል እግዚአብሔር፣ ደርስልሻለሁ፣ መልሰዋለሁ ብሎ ቢናገር እግዚአብሔር በነቢዩ በኩል 30 ሴቶቹ ቢሆኑ የእህቶች ፕሮግራም አለ አይደለም? የማን እንደሆነ እስካልታወቀ ድረስ 30ውም ቤት ሲሄዱ ከባላቸው ጋራ ምንድን ነው አሁን ምንድን ነው የሚባለው? በእንትን ምንድን ነው ቀለል ያለ ምንድን ነው? ይቧቀሳሉ እንኳ ከፍ ያለ ነው። ይፋየታሉ ነው የምትሉት? ሁሉም ከባሎቻቸው ጋር ያልተነቃ መስሎሃል ብለው ቢያንስ ቢያንስ አምስት ትዳሮች ይፈርሳሉ። ይሄ ለማነጽ አይደለም ይላሉ የድሮዎች ሲያስተምሩን። አሁን ያሉ ሴቶች ቀላል አይደሉም። መሐመድ ምንሽ ነው ሲባል dash ሙላ የተባሉ ይመስል መሐመድማ ጎረቤቴ ነው ብለው ቀድመው ስለሚናገሩ ወደዚህ ስህተት ብዙ አይሄዱም። ቀድሞ ስለሳቱ ነው ይባላል። የትኛዋን ነው ብለን ማስቆም አለብን። Edify ማድረግ አለበት። Repentance ማምጣት አለበት። እግዚአብሔርን እየመሰልን መሄዳችንን ለማስረገጥ የሚመጣ ቃል ነው። Words are not cheap ይላሉ ፈረንጆቹ በእግዚአብሔር ጉዳይ ላይ ሲመጡ። እግዚአብሔር ትንቢትን የሚያክል ነገር አንድን ሰው አሳምኖ በሱ ውስጥ ነድቶ ለእናንተ ሲናገር አይቀልድም። No joke። ያላየውን አየሁ አይልም እግዚአብሔር። ያለማነጽ አይናገርም እግዚአብሔር። አይደለም ለ entertainment ነው የምናገረው የሚለው ነገር የለውም እግዚአብሔር። መጽሐፍ ቅዱስ ላይ እግዚአብሔር አንድም ቀልድ አምጥቶ አያውቅም። ቀልድ ከፈለጋችሁ ሌላ ቦታ ነው የሚገኘው። ስለዚህ በነቢያት በኩል እግዚአብሔር የቀለደ ከመሰላችሁ ቀልዶ ስለማያውቅ ነቢዩ ነው የቀለደው። የሚሰጣችሁ ነገር ሁሉ it has a purpose። እንኳን መልእክት ለእናንተ የሚመጣው መልእክት ቀርቶ እናንተ ያለ ዓላማ እንድትኖሩ አይፈልግም እግዚአብሔር። ስለዚህ ለማነጽ ነው፣ edify ለማድረግ ነው። ሁለተኛው ለመምከር ነው። እንግዲህ ማነጽ ውስጥ ማወጅም አለ እንዳትረሱ። Guidance ማለት ነው። የእግዚአብሔር ፈቃድ፣ የእግዚአብሔር ድምፅ የእግዚአብሔር ፈቃድ ወደሌለበት ቦታ አይመራም ይላሉ። እግዚአብሔር እናንተን guide ለማድረግ፣ ለመምከር፣ ስህተታችሁን ለማሳየት፣ ለማረም፣ ለመኮትኮት ነው። በነገራችን ላይ ንስሐ ግባ የሚል ትንቢት ሲመጣ ቀድሞ የሚንበረከከው አንዱ እኔ ነኝ። ምክንያቱም ሰው መሆኔን አውቃለሁ።
ከወርቅ መስረቅ አቁም የሚል ትንቢት ቢመጣ ግን አልንበረከክም። አልሰረኩማ፣ ወይም ከሰረኩ አቁሜያለሁ። የሰረቀ ከእንግዲህ ወዲህ በሚለው ውስጥ ነው ያለሁት። Specific ሲሆን አቆማለሁ። ንስሐ ግባ ግን ሲሆን የሰው ልጅ የማይስትበት መንገድ የለም። ብዙ ቀዳዳዎች፣ ብዙ መንገዶች አሉ የሚስቱበት። Fragile ነን፣ ስሁት ነን። ለመሳሳት የተፈጠርን ባይሆንም ከውድቀት በኋላ ስህተተኞች ነን። ለዚህ ነው ኃጢአት እንዳትሰሩ እጽፍላችኋለሁ፣ ብትሰሩ ግን ጠበቃ አላችሁ የሚለው። ስለዚህ ለማነጽ ብቻ ሳይሆን ለመምከር፣ ምክር ለመስጠት፣ guided ለማድረግ እሱን ያመጣል ነው ትንቢቱ። እንግዲህ ትንቢቶች እየከሱ እንደመጡ የምታውቁት ድሮ ብዬ ለመናገር ያበቃኝን እግዚአብሔርን አመሰግናለሁ። ተመለስ፣ ብትመለስ ሕዝቤ፣ if prophecy አለ፣ proclamation የሆነ prophecy አለ፣ ዝም ብሎ አዋጅ የሆነ ትንቢት አለ፣ conditional prophecy የሚባል አለ። ብትመለስ እባርክሃለሁ፣ ይሄን ብታደርግ ይሄን እናደርጋለሁ የሚል እሱ if conditional ትንቢት የለም። የ motivational speech የሚበዛበት ቃርሚያ ትንቢት ነው የሚበዛው። ሁሉን እየናቅኩ አይደለም፣ ሁሉም መርምሩ በሚለው ነው የምኖረው። ቃርሚያ ማለት ምን ማለት ነው? ልናገር ይሁንልህ የሚል ነው የሚበዛው። ይሄ say it በለው ላላነበበ ይሄ biblical ነው። መጽሐፍ ቅዱስ አንብቦ ሌላ መጽሐፍ ላላነበበ፣ ሌላ መጽሐፍ ግን የ Success 101፣ Success 102፣ የህንድ እና የፍልስፍና መጽሐፎችን ጥርግርግ እያደረገ ለሚያነብ ግን ከየት እንደወጣ ይህ አባባል እናውቀዋለን። ስለዚህ ይሄ አዋጁ if የለውም አሁን ትንቢቱ እና ይመርመር። አንዳንዴ በተለይ በእናንተ በኩል ሲሰራ ሌሎች ለሚናገሩት እነሱ ናቸው የሚጠየቁት። ከዚህ በፊት አንድ ጊዜ ነግሬያችሁ የለም ሴት ብቻ የሆነ ምዕመናን church እንደማልቀበል አልነገርኳችሁም እንዴ? አረብ ሀገር ካልሆነ በቀር እየቸገረኝ እኮ ነው። ወደ እውነት የማይደርሱ ሴቶችን ይሰበስባሉ የሚለውን ቃል እንዴት አድርጌ እንደምተረጉመው አላውቅም። ስለዚህ አንድ አይነት ይሄ ነገር ሲሆን፣ ትንቢቱ አንድ አይነት ወጥ ሲሆን፣ በጅምላ ትባረካለህ እየተባልክ ስቴዲየም የለመድክ ሆይ በጅምላ እንዳልተባረክ ታሪክ አስተምሯል። One to one personal savior ነው የሚለው እግዚአብሔር አይደል? የግል አዳኝ ማለት personal savior። እግዚአብሔር እኛን በግል ነው መጀመሪያ የሚያገኘን። Edified የሆንን ሰዎች ስንገናኝ ነው ማህበረ ምዕመኑ edified የሚሆነው። እንደውም ፈረንጆቹ ደስ የሚል አንድ word አላቸው። በተለይ አንድ አስተማሪ "Imperfect people, perfect God የሚሰራበት" ይለዋል። ሁልጊዜ እንደዛ ስለሆነ ተመለሱ ብሎ የሚመክር ትንቢት ያስፈልጋል። እሱ ብቻ እንዳይመስላችሁ። ከዛ ደግሞ ለማጽናናትም ይላል። አሁን እኛ የወደድነው የትኛውን ነው ማለት ነው እስካሁን? እኔ አሁን ሰው ሲያለቅስ አልወድም ማየት። ድሮ አንድ የሙሉ ወንጌል ቤተክርስቲያን ጀማሪ ውስጥ ነበር እና LA church ን plant ያደረገ ነው። በቃ አታስጨንቋቸው፣ አያልቅሱ፣ አያልቅሱ፣ በቃ በቃ ተዋቸው፣ አስራትም አይስጡ፣ ተዋቸው፣ ከሌላቸው ተዋቸው ይላል። ስለሚራራላቸው ነው አስራት ስጥ የሚል ሕግ እያለ። እና አንዳንድ ጊዜ የሚያለቅሱ ሰዎች ይጽናናሉ፣ መጽሐፉም ያጽናናል፣ እንባችንን ያብሳል ተብሎ ተጽፏል። ትንቢቱ ግን ሁሉ በሁሉ እሱ ብቻ ሊሆን አይችልም። አንዳንድ ጊዜ የምናለቅሰው ባጠፋነው ጥፋት የመጣ consequence ነው። ሰበቡን ፈልጎ እግዚአብሔር ካላረመው እንባችን ላይደርቅ ይችላል። ዋይታና ጩኸት የሚሆንበት ጊዜ እኮ አለበት፣ ሲኦልም ይሆናል። ጥርስ ማፋጨት ያን አይሆንም ነው የሚለው። ስለዚህ ሰበቡንም ማጥፋት ይችላል እግዚአብሔር፣ ማሳደግም ይችላል። ወደ ሰበቡ የሚነዳንን ነገር ገጥቶ እግዚአብሔር እኛን እንደ ኃይለኛ፣ እንደ ብርቱ፣ እግዚአብሔርን እንደሚመስል ሰው በትንቢት ሊያቆመን ይችላል። በዛ ላይ ደግሞ guided ያደርገናል። ደግሞ አልፎ የሚመጣ መከራችንን ምን ያደርገናል? ያጽናናናል። የትንቢት አገልግሎት ይሄንን ነው የሚያደርገው። ስለዚህ ትንቢትን በብርቱ ፈልጉ። እውነተኛ ትንቢት የማይፈልግ ሰው ካለ የዋህ ነው። መጀመሪያ እግዚአብሔር ስላለ፣ ሁለተኛ እኔ ምን የሞኝ ነኝ፣ የወደፊቱን ባቅ ደስ አይለኝም እንዴ? እኔ ደስ ይለኛል።
እኔ አንዳንድ ቀን እንዲያውም ሰው ሞት መች እንደሚሞት፣ መች እንዲህ እንደሚገጥመው ቢያቅ ብዬ ጸልያለሁ። ግን አንዳንድ ጊዜ የሚገባኝ ምንድን ነው፣ ሰው ስልቹ ይሆናል። አሁን መንግስተ ሰማያትን ፍጹም በሆነ መንገድ ቢያሳየን ብዙ ሰው ለመኖር ፈቃደኛ አይሆንም። ብዙ ሰው ፈቃደኛ አይሆንም። ምክንያቱም ያንን glory አይቶ እዚህ ያለውን መከራ ታግሶ ለመኖር በጣም ብዙ ሰው ይከብደዋል። እና አቋራጭ መንገድ ልፈልግ እንዳይል ደግሞ ስለሚያሰጋ በድንግዝግዝ ያሳየናል። ምን ችግር አለበት እግዚአብሔር ገለጥለጥ አድርጎ ቢያሳየን? እኛ ነን የምንቸገረው። ስለዚህ የትንቢት አገልግሎት ማወጅ ነው። አስቀድሞ መናገር፣ የሚሆነውን ነገር ማሳየት ነው። በእግዚአብሔር ፍቃድ ቆሞ ስለ እግዚአብሔር መናገር ነው። ነቢያቶች እንደምታውቁት የሰው ጠበቃ ሆነዋል። ካህናት ናቸው የሰው ጠበቃዎች በመጽሐፍ ቅዱስ። ሰውን ወክሎ በእግዚአብሔር ፊት የሚቆመው ካህን ነው። Which is ዋናው ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ የሚማልደው ነው። ነቢይ ደግሞ የእግዚአብሔር አፍ ሆኖ እኛን የሚወቅስ የሚያርም ነው። ነገስታቶችን የሚያስጨንቅ፣ ወደ ስርዓት እንዲመጡ የሚናገር ነው እንጂ ስልጣን የሚያደላድል አይደለም ነቢይ። እንግዲህ አደላዳይ፣ ስልጣን አደላዳይ ሳሙኤሎች ሳኦል ሲመጣ አደላድለው፣ ዳዊት ሲመጣ ሽብልል ብለው እዛ ደግሞ ዳዊትን ይቀባሉ፣ ከላይ ከመጣ ማለት ነው። እና በቋሚነት የቄሳር እምባ አባሾችና ቄሳርን አደላዳይ ነቢያቶች ነቢያቶች አይደሉም። ቄሳርን የሚወቅሱ፣ ቄሳርን የሚነቅፉ፣ ቄሳርን የሚደግፉ መሆን አለባቸው። ነቢያትና የትንቢት አገልግሎት ከሁሉ አገልግሎት በላይ በጣም bold መሆን አለበት። ማለት መሆን አለበት ሳይሆን gift ኡ ያደርጋችኋል። ይህንን ለማሳየት ሁለት ቦታ ላይ ፓስተር ያነብልናል። ሐዋርያት ሥራ ምዕራፍ 13 ላይ ነቢያቶች እንዴት እንደነበሩ ይገርማል። እሱ ክፍል ብዙ አይነሳም በመጽሐፍ ቅዱስ እንትኖች። 13 1 እና 2 3።
በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ።
በአንጾኪያ ቤተ ክርስቲያን በነበረች በዛች ቤተ ክርስቲያን ውስጥ ምን ነበሩ ይላል። ሌሎች የሉም ማለት አይደለም፣ ግን quote ያደረገው ነቢያትና መምህራን ነበሩ። መምህራንም ነቢያትም ቤተ ክርስቲያንን እያነጹ እያሳደጉ ወደ እግዚአብሔር መምሰል ፍጹም ሙላት ማሳደግና የወንጌል instrument ወይንም agent ሆኖ ማለፍ ስራቸው ነበረ። ሐዋርያት ሥራ ምዕራፍ 21 ከቁጥር 9 እስከ 10።
ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ።
አዎ፣ ፊልጶስ አራት ደናግል ነቢያት ልጆች ነበሩት። ምን ያደርጉ ነበር? በቃ ነቢይ ተብለው አንድ ቁም ሳጥን ውስጥ አልተቀመጡ። ምን ይሉ ነበር ማለት ነው? ካሉ ይናገሩ ነበረ። የሚገርመው አጋቦስም እዚህ ጋር ተነስቷል። ነቢይ ነው። በነገራችን ላይ ይችን ተናግሬ የለም። አጋቦስ ትንቢት ሲናገር ሐዋርያው ጳውሎስ በአይሁዶች እጅ ተላልፎ ይሰጣል ብሎ ትንቢት ተናግሮ ነበር። ያሰሩት ግን ሮማውያኖች ናቸው፣ የሮማ ወታደሮች ናቸው። እና በዚህ ዘመን ባለው ትንንሽ የምርመራ ነጥብ አንተ ያልከኝ በስተ ምዕራብ ነው፣ የሆነልኝ ግን በስተ ደቡብ ምዕራብ ነው የሚል ምርምር እንዳይመስላችሁ። ሰውየው አቅጣጫውን በዚህ በዚህ ምዕራብ አካባቢ ሊላችሁ ይችላል። ትንቢት ሲናገር to the point, exactly to the point ይሄ ነው ብሎ ላይነግራችሁ ይችላል። አጋቦስ ያለው በምንድን ነው? ጳውሎስ የሚታሰረው በአይሁዶች እጅ ነው ይላል። ግን ያሰሩት የሮማ ወታደሮች ናቸው። አሁን በዚህ ዘመን ቢሆን አጋቦስ ስቷል ይባላል። ግን እንደዛ ማለቱ አይሁዶቹ ለሮማዎቹ ከሰው indirectly እነሱ ናቸው ያስያዙት። ይሄንን ማለቱ ነው። እና የትንቢት ቃልም ሲመረመር በአብዛኛው ነጥብ by ነጥብ dictating በሆነ ነገር አይደለም ስህተት የሚለካ፣ overall ስዕሉን ነው ማየት ያለባችሁ። በአብዛኛው እኔ አንዳንድ ሰዎች ደግሞ እንዲህ የሚሉ ሰዎች አሉ። የውስጤን ምንም ሳልነግረው የሚነግረኝ ነብይ ነው የምፈልገው። ከየትም አልመጣም እሱ። እንዲህ የሚል መጽሐፍ ቅዱስ ላይ ምንም ሳልነግረው የሚነግረኝ ነቢይ እፈልጋለሁ የሚል biblically የለም መጽሐፍ ቅዱስ ላይ። ግን ያልነገርኩትን አወቀ የሚል ግን አለ።
ዮሐንስ 4 ላይ። በሰውየው አገልግሎት ላይና በትንቢቱ ቃል ላይ እምነት ካላችሁ የሚያውቀውም ላይ ትንቢት ይነገራል። የሚታወቅ ነገር ላይ ትንቢት ይነገራል። ለምሳሌ እስራኤላውያን በባቢሎን እጅ ተላልፈው እንደሚሰጡ ሂዱና ተማረኩ ይላል የሰራዊት ጌታ እግዚአብሔር እያለ በሚታየው existent factor ላይ ትንቢት ተናግሮም ያውቃል ኤርሚያስ። ስለዚህ የትንቢት መለኪያው የማይታወቅ ነገር በመቆፈር፣ searching for the unknown። ነቢዩም በጣም ስቃዩ እሱ ነው። Anyways ነቢይ ከሆናችሁ አንዱ part እሱ ነው፣ የሚያስቸግራችሁ እሱ ነው። ግን ምንም አይደለም፣ የዋጋ መክፈል ነው። የማይታይ ብቻ ሳይሆን በሚታየው ነገርም ላይ ትንቢት ሊነገር ይችላል። እነ ኢሳያስም እንደዛ ነው ያደረጉት፣ እነ ኤርሚያስም የማይታየውንም የሚናገሩ አሉ። ራእይ መጽሐፍ ላይ ሌላ ነው፣ ታይቶ የማይታወቅ ነገር ነው። ስለዚህ የትንቢት የጸጋ ስጦታ ለቤተ ክርስቲያንም ለምእመኑም ስለሚያስፈልግ አብዝታችሁ ትንቢት ተናገሩ። ያው በኋላ እናየዋለን wave ላይ prophecy ው ደግሞ economic ቃሪያ ተኮር prophecy አስፈላጊ ቢሆንም ቃሪያ ተኮር ብቻ ሆኖ ከቀረ ይገመገማል፣ እንገመግመዋለን፣ እንመረምረዋለን። ሚስተር ቃሪያ እንዳይሆን ትንቢቱ እናርመዋለን። ይሄ አለ አይደለም ከእውቀት። በነገራችን ላይ አንድ በጣም የሚያስገርመኝ ነገር አለ። ትንቢት ይሻራል፣ ሌላ ምንድን ነው የሚለው? እውቀትም ይሻራል፣ ፍቅር፣ ተስፋ፣ እምነት ይቀጥላሉ ይላል። እና ትንቢት ይሻራል በሚለው በዚህ ዘመን ትንቢት አያስፈልግም ይላል። እንዴ እውቀትም እኮ ይሻራል ተብሏል። ስለዚህ ሁላችንም ምንም ሳናቅ መሃይም ሆነን እንኑር ማለት ነው። ይሻራል ማለት በመጨረሻው ዘመን አይቀጥልም ለማለት ነው እንጂ በምድር ላይማ እውቀትም ትንቢትም ያስፈልጋል። እና አብዝታችሁ ትንቢትን ፈልጉ። Anyways ትንቢትን ፈልጉስ ባልላችሁ እሱን የሚጠላ አለ? አሁን የደመቀ ጉባኤ እሱ አይደለም እንዴ? ደግሞ የደመቀ ተመለስ የሚለው አይደለም፣ ታፍሳለህ የሚለው ነው። እሱ ጥሩ ነው እኮ፣ ማን ማፈስ ይጠላል? አሳ እንዴት እንደሚገኝ መማሩ እኮ ዋና ነገር ነው በትንቢት። አሳውን ብቻ ማግኘት አስቸጋሪ ነው። ሁለቱም ያስፈልጋል፣ መታረምም መጽናናትም መመከርም፣ evaluation ማለት ነው። በዚህ በሶስቱ ትንቢት ሶስቱን ካላመጣላችሁ fortune cookie የሚባል ታውቃላችሁ? ድሮ እኔ እዛ አሜሪካ እያለሁ ምንድን ነው ፓንዳ የሚባል ምግብ ቤት ብዙ ጊዜ እየሄድኩ እበላለሁ። ምክንያት የምወደው እሱ ምንድን ነው፣ ለጥናት ይመቻል። አጭር ነች፣ ቶሎ ነው የምታነሷት። ታዞ ምን ብሎ ምን ብሎ አይደለም፣ pick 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 አድርጋቸው እና fortune cookie ይሰጧቸዋል። Cookie አንድ ያለች ነች። አንዳንዶቹ በ fortune cookie የሚነቃቁ ምዕመናን አሉ አሜሪካ። እንዲያውም ከሰሙኝ ጥሩ ነው። በ fortune cookie ትንቢት ብለው የሚወስዱት እና ያችን fortune cookie ሁሌ ስትሰብሯት የምትነግራችሁ ቃል አንድ አይነት ናት። ሌባ ነህ ተመለስ አትልም። መንገድ ጠማማ ስለሆነ አይሳካልህም የሚል የላትም። ሁሉ ይሳካልሃል፣ ዛሬ bright ነው ቀንህ፣ በጣም የተወደድክ ነህ፣ ሰዎች ወዱሃል፣ successful ነህ፣ ድል አድራጊ ነህ፣ bright day፣ communication day or ምናምን እያለ መልካምን ዜና ብቻ ነው የሚናገሩት። የ fortune cookie መልካም ካልሆነ ማንም ያንን cookie አይገዛቸውም ወይም አይበላላቸውም። Fortune cookie prophecy አለ የምለው ነገር ገባችሁ? Positive ብቻ ሲናገር ትንሽ አይጨንቃችሁ? አይጨንቃ? እኔ ይጨንቀኛል። እንዴ አንተ ፍጹም ሰው ነህ የሚለኝን ትንቢት ከተቀበልኩ እኮ አምላክ ነህ ብሎኛል ማለት ነው። እሱን ከተቀበልኩ ደግሞ እግዚአብሔር ጋር ሊያጣላኝ ነው። እና አንዳንድ ግሳጼ የለም እንዴ? ምክር የለም ወይ? አመንዝረሃል ተመለስ፣ ሰርቀሃል ተመለስ፣ አስራት አትሰጥም ተመለስ የለም እንዴ? ይሄማ በዓመት አንዴ ጥላ ይሄ ዣንጥላ እያስገቡ ከሚካኤል ጋር እንደ መታረቅ አይነት ሊሆን ነው። እንዲያውም አንድ ጊዜ እኮ በአንድ ድርሰት ላይ ሳነብ ምን ይላል? ሰውየው ስለተሳለ በሬን አምጣልኝ ብሎ ሚካኤልን ከዛ በኋላ ሚካኤልም በሬውን ሰጠው። ተገኝቶ ፊት ለፊት አለ ተገኝቷል ሲለው ከቤተ ክርስቲያን ወጥቶ ሲያይ በሬው ተገኝቷል። አየው በሬውን እና እየሮጠ ተመልሶ በቃ ሚካኤል አትድከም በሬውን አግኝቼዋለሁ ይለዋል። ይህንን ተናግሮ ቤተ ክርስቲያን ዞር ብሎ ሲሄድ ጅብ ከቦታል በሬውን። እየሮጠ ተመልሶ ኧረ እባክህ ጅብ ከቦታል፣ አይ ተው አትድከም ለጅብ ሰጥቼዋለሁ አለው አሉ። እና አንዳንድ ጊዜ እንደማንሳሳት አይነት አድርገው አትቀበሉ። እኔ ብዙ ዓመት ነው ትንቢት የተናገርኩት፣ ብዙ ዓመት ነው ትንቢት የምሰማው። ባለፈው ነግሬያቸው የለም እንዴ? Specific ለመሆን አጭር ጠየም ያለ ክራባት የሚያስር ያመጣልሽ ነገር ይፈጸማል የሚል ትንቢት መጥቶ ሰው እየጸለየ አላየኝም፣ ነካ ነካ አድርጌው ተው አንተ ምን ማለት ነው? ኢትዮጵያዊ በአብዛኛው አጭር ነው፣ ቀላ ያለ ሰባኪ አንዱ እኔ ነኝ፣ ሌላ ብዙ ያለ አይመስለኝም። እና ሌላ አለ አይደለም ሌላ ምልክት ከሌለ ተው አለኝ። ጌታ ይባርክህ አለኝ። እኔ እና እሱ ተግባባን። ስንወጣ ባረከኝ። ወደፊት አይደግመው። አንዱ ደግሞ ሰላም ምን ናት አለው። የኔን ጓደኛ ሊጸልይ መጥቶ ዓለም በሙሉ ሰላም አይደል እንዴ? ሳሌም ሰላም፣ እንዲያውም በዝቶብን እኮ ወደ ሳሌም ሂደናል። ሰላም በዝቶ ኧረ ተው ብለው ሰላም። ከዛም በኋላ ሰላም ምን ናት አለው። የሚስት ጓደኛ አለው። ከዛ ልጁ ምን አለ? ሰላም የሚስቴ ጓደኛ ሰላም የምትባል በአጋጣሚ ይገርምሃል አላቅም አለው። የ church ዲያቆን ነው፣ ጠንከር ያለ ወንድም ነው። Choir አለ። እዛው ጥፍ ብሎ እንደ choir ያለ ሲለው ዞር ብሎ ዶክተር choir አለች እንዴ ሰላም የምትባል? አይ አንተው ፈልጋት እኛ ጋር የለችም አልኩት። እሱ እየተናገረ ነው ይሄን ማወራላችሁ። በኋላ አይ choir ም ያለች አይመስለኝም አለው። ከዛ ሰላም የሚያደፈርስ ይለኛል አለ። ደም ስሩ ግትርትር ሲል አየዋለሁ። ያ deacon ኑ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ አለ። ዘመረ። እዛው ይሄ እውነተኛ ታሪክ ነው። ሶስቱ ነን ይሄው ነው። ከዛ በቃ አቁሙት ይሄንን ትንቢቱን እና መሳጅ ነው ይሄ አይደለ therapy therapeutics የሚለው ይሄ ፈውስ የሚለውን አይነካም እና በቃ አቁሙት ብለን ቡና ጋብዤ ሸኘሁት። ሌላ ቀን ሳገኘው በቃ specific ከሆንኩ አለበለዚያ ደግሞ ከመጣልህ አንድ ነጥብ እውነተኛ ነገር ተናገር፣ ግን ከማይናገር እንዲህ አይነቱ ሙከራ የሚያደርግ ሰው ስለሚሻለኝ ሌላም ቀን ቡና አብረን ልንጠጣ እንችላለን ብዬ ሸኘሁት። Anyways ማስቆምም ሁሉ እኮ አለብን። ለእናንተ ነው፣ ለሰው እንዳትናገሩ። አትንገር ብዬ ብነግረው አትንገር ብሎ ነገረው እንዳይሆንብኝ እንዳታጣሉኝ እነዚህ decimal number prophet ኦች ጋር። አሁን መሐመድ ምን ነው ብሎ ትንቢት አለ እንዴ? እኔ አሁን እዚህ አንዱን ሰው አስነስቼ ከበደ ምን ነው ብለው አሁን ከበደ የሚባል ይጠፋል። አበበና ከበደ መሐመድ በኢትዮጵያ ላይ አልተናኘም እንዴ? ስሙ ራሱ ተናኘ የሚለው ስም ለትንቢት የማይሆኑ ስሞችን አታንሱ። Anyway መናፍስትን መለየት ላይ ስለመጣ ነው serious የሆንኩት። ስምንተኛ ሰባተኛ መናፍስትን መለየት የጸጋ ስጦታ። ቃሉ መናፍስት መለየትም ከግሪክ ቃል የመጣ ነው። ዲያክሪሲስ ኒውማቶን ይሉታል። ምንድን ነው ይሄ? መመርመር፣ መፈተሽ፣ በወንፊት ነገሩን መበርበር ማለት ነው። መናፍስት የመለየት የጸጋ ስጦታ በአብዛኛው አጋንንትን ከማስወጣት ጋር ነው ኢትዮጵያ ውስጥ የምንለማመደው። ፈረንጅ ሀገር ያ ብዙ የለም፣ ግን መናፍስትን የመለየት የጸጋ ስጦታ በጣም አስፈላጊ የጸጋ ስጦታ ነው። ግን ደግ ስጦታ ነው። አገልጋዩን ያድነዋል። ስለሚጮህ አገልጋዩ ተመስገን ማህበረ ምዕመኑ የውሸት ትንቢት አመጣ አይለኝም ያውጩሃል ብሎ ለመሄድ ይረዳዋል። መናፍስትን መለየት ግን የትምህርትም ነው። ክርስቶስ ኢየሱስ በስጋ አልመጣም የሚል ካለ ያ ትምህርት ከማን ይላል? ከአጋንንት ነው። በመጥፎ ሐሳብና በጥሩ ሐሳብ መካከል፣ በመጥፎ መንፈስና በጥሩ መንፈስ መካከል፣ በጥሩ ድርጊትና በመጥፎ ድርጊት መካከል፣ በጥሩ መንገድና መጥፎ በሆነ መንገድ መካከል ልዩነትን ፈጥሮ መለየት ማወቅ ነው። መናፍስት መለየት ሰፋ ይላል፣ ሰፋ ይላል። አንዳንዴ ሰዎችን መበርበር ማለት ነው። መንፈሴ ይዋጋኝ መንፈስሽ ይዋጋኛል የሚል ሰው ገጥሟቸው ያውቃል? ያው ስናስታርቅ አይደለም የምንኖረው። ኮስተር ብሎ የሚሄድ ሰው አይቶት መናፍስት በመለየት ስጦታ ሳይሽ መንፈስሽ ይዋጋኛል የሚሉ ጠበኞች አሉ፣ ሁሌ የሚጣሉ። እንደዛ ማለት አይደለም።
Faceologist ኦች ሁኑ ማለት አይደለም። የፊት ጥናት ኮሚቴ አቋቁሙ ማለት አይደለም። ሆኖም ግን ደግ ከሚመስላችሁ ውስጥ የክፉ መንፈስ ሐሳብን ሊያስተላልፉ ሲሉ መለየት ማለት ነው። መልካም ምክር መስሎ የሚመጣውን ክፉ ምክር ለይቶ ማውጣትም ሊሆን ይችላል። በመናፍስት ተሞልቶ የእግዚአብሔር ሰው መስሎ የሚታየውን ማውጣት ሊሆን ይችላል። የሐሰት ትንቢትን በመገለጥ መመርመር ሊሆን ይችላል። መናፍስት መለየት ወንፊት ማለት ነው። እሱ ጸጋ ያላችሁ ሰዎች አላችሁ። ምናልባት አጋንንት በማስወጣት ባይታይም በሌላው ነገር ሊታይ ይችላል። ጥሩ መንፈስና መጥፎ መንፈስን፣ መናፍስትን፣ ትምህርትንና ሌሎች ጉዳዮችን መለየት ሊሆን ይችላል። Let's say አንድ በጣም publicly ታዋቂ የሆነ ሰው ለኢትዮጵያ ሕዝብ ንግግር እያደረገ የሚናገረው ነገር ግብዝነት እንደሆነ ወይንም ደግሞ ሊያጠፋ፣ ሊገል፣ ሊያርድ እንደሆነ ቁጭ ብላችሁ በቲቪ ልታዩ ትችላላችሁ። ያንን አይታችሁ ለሰው ልትናገሩ ትችላላችሁ፣ ልትማልዱ ትችላላችሁ፣ ስለ ሕዝቡ ልትቃትቱ ትችላላችሁ። ስለዚህ መናፍስትን መለየት ከፍ ያለ ነው። በጣም ጥሩ የቤተ ክርስቲያን ጸጋ ነው። ማህበረ ምዕመኑን ይባርካል። እስኪ አንዷን ብቻ እናያትና ሐዋርያት ሥራ 16 ቁጥር 16 ካልተሳሳትኩ።
ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ።
ይሄ እቺ ሴት የተናገረችውን እስኪ እናስብ። ባለፈው ነግሬያችኋለሁ። ፌስቡክ ላይ ይሄ እንዲህ አይነት comment ቢሰጥ ፌስቡክ ላይ ልትለጥፉት ሁሉ ትችላላችሁ። ይሄ መንፈስ መናፍስት የመለየት የጸጋ ስጦታ ከሌላችሁ። I am very appreciated ነው። ብዙ followers አሉኝ። እንዲያውም አስመሰክራለሁ ብላችሁ በቲቪ እያስመሰክራችሁ ገና ምንም መናፍስትም የሌለበት ምንም የሌለበትን ሰብስባችሁ ስትጫወቱበት ልትውሉ ትችላላችሁ። የተናገረችው ምንድን ነው? የመዳንን መንገድ የሚነግሯችሁ አለች። የምን መንገድ ነው እነ ጳውሎስ የሚሰብኩት? ሕይወትንና አለመጥፋትን በመስበኬ ስደተኛ ሆኛለሁ አይደል ያለው ጳውሎስ? መዳን ነው የሰበከው ጳውሎስ። የመዳንን መንገድ ነው ያስተማረው። የሚኖረው የሚሞተው እስከ መጨረሻ የቆመው የመዳንን መንገድ በመናገር ነው። እንዴት ነው ይሄንን ጳውሎስ ሊለየውና ሊጣላው የሚችለው? ኢየሱስ ክርስቶስ ትዝ ይላችኋል። ስለ ኢየሱስ ሲናገር ሰይጣን ዝም በል አለው። እንዳይገልጠው ፈልጓል። ኢየሱስ ያለ ሰዓቱ እንዳይገለጥ ስለፈለገ መናፍስቱን አዘዘው። ይህችም ሴት ጠንቋይ ነች። Word of testimony የሰጠችው ጠንቋይ ነች። ምን ብላ? የመዳንን መንገድ የሚሰብኩ፣ ያውም በዛ ከተማ፣ እዛ ከተማ ብዙ የመዳን መንገድ የሚሰበክበት ከተማ ነው። እሱ ብቻ አይደለም፣ የልዑል እግዚአብሔር ወይንም የልዑል አምላክ ምኖች አለች አይደለም። እንዲህ ያለ positive ነገር እኔ ከምዕመናንም ሰምቼ አላቅም። እኔን አሁን የልዑል አምላክ ባሪያ ያለኝ ሰው እኔ ሰምቼ አላቅም። ይኸው ስንት ዓመት ያገልጋይ ፖልም ይሄ የቀረበለትና ያለው ያለ አይመስለኝም። እስኪ ያጠነዋለሁ። ካለ ይቅርታ ጠይቃችኋለሁ በሌላ ጊዜ ስመጣ፣ ግን ያለ አይመስለኝም። አስፋራሳይ ነው። ጳውሎስ ግን ተቸገረባት። ደግሞ እሷም አያሌ ቀን አደረገችው እና ግን ሲነቃቁ ይሄ የእግዚአብሔር መንፈስ ያ የሟርት መንፈስ ነው የተጣሉት። Spiritual ዓለም ተጋጩ። ውጣ አለው፣ አስወጣው እና የእሷ ጌቶች የትርፋቸው መሰረት እንደተመታ ሲያውቁ ትርፍ ጠፋ ማለት ነው። አሁን እኮ እናንተ ጠንቋዩ ብቻ የሚጣላችሁ እንዳይመስላችሁ። ጠንቋይ አስቀምጦ የሚያስጠነቁለውም ሰውዬ ትርፍ ያገኛል። ለምሳሌ እንደው የምላችሁ ጉቦ ከፍሎ አንድ ምንድነው ሱዙኪ መኪና አስመጪ ለአንድ ጠንቋይ ጉቦ ከፍሎ ብቻ ዝም ብሎ ሊያስከድም የሚሄደውን በሙሉ ዘንድሮ በ2015 የማይገለበጠው መኪና ሱዙኪ ነው እያስባለ ብዙ ሰው ሱዙኪ መኪና ሊያስገዛው ይችላል። እንደዛ ማለት ነው ይቺ ጠንቋይ የምታደርገው።
አሁን እኮ ወደዚህ church ሂድ ትፈወሳለህ የሚለውን ነገር ወደ እኔ church ና ትፈወሳለህ የሚለውም እኮ almost ወደ የትንትን ነው ዲሲማል የተጠጋጋል አይደለም። እንደዛ እንዳይሆን መናፍስትን የመለየት የጸጋ ስጦታ ያስፈልጋል። በነገራችን ላይ ብዙ ጊዜ አጋንንት ስናስወጣ አንድ ተደጋግሞ ይነገራል፣ አልሰማ ሰው ያለው ለምሳሌ ውጣ ብለን የምናዘው ልጅቷን ነው ወይንስ መንፈሱን ነው? እሺ፣ መንፈሱን ከሆነ ለምን ስለ ልጅቷ express ማድረግ ያስፈልጋል? ጠይም ነሽ፣ አጭር ነሽ፣ ቀጭን ነሽ፣ ለእሷ ፈውስ ቢሆን ይሄ ያስፈልጋል። ለመናፍስቱ ግን ውጣ ነው መባል ያለ። እየተነጋገርን ያለ ነው ከልጅቷ ጋር ነው ወይስ ከመንፈሱ ጋር? እሱ ራሱ በደንብ መጣራት አለበት። እኛ ድሮም ጀምረን ተናግረናል። ስነ ልቦና እንዳይሆን መንፈሱን ተነጋገሩና ውጣ በሉት፣ እሱ ይወጣል። ይሄው አሁን የልዑል አምላክ ባሪያ ምናምን ያለችዋን ሴት የሟርተኝነት መንፈስ እንዳለባት አይቶ ገሰጸው፣ ወጣ ነው የሚለው እንጂ ጠየም ያልሽ ነሽ፣ ዓይንሽ እንትን ነው፣ እኛን እየተከተልሽ ትናገር ያለሽ ይሄ ሰው እና ይሄ መናፍስት በመለየት እግዚአብሔር የቀባችሁ ሰዎች ይሄን ልምምድ በተቻላችሁ መጠን መስመር አስይዙት። ከሴትየዋ ጋር አይደለም የምናወራው። ወጣት ነሽ ከተባለ ለፈውስ ምናምን። Okay፣ ስምንተኛ ልዩ ልዩ ልሳናት። ይሄ መቼም በአብዛኛው ኢትዮጵያውያን የተባረክንበት የጸጋ ስጦታ ነው። እኔ ልሳን መጀመሪያ የሰማው ጊዜ ልሳን ተናጋሪው ዘመዴ ያበደ መስሎኝ ሌሊት ቀሰቀስኩት። ለመጀመሪያ ጊዜ የሰማው ጊዜ እና አይኑ ትልልቅ ነው ደግሞ ያ ዘመዴ ሲተኛ አይኑን አይጨፍንም፣ እንደተገለጠ ነው የሚተኛው በቃ። እና ሁሌም እፈራዋለሁ እና 2 ቀን ነው አብረን ያደርነው። ያን ቀን እሱን እየፈራው አብረን ተኝተን ተነስቶ ሩ ይላል። አስቆምኩትና ምንድን ነው የምታወራው? አብድሃል እኮ አልኩት። የእብደት ነገር መሰለኝ። እኔ እንኳን ልሳን እግዚአብሔር አለም አልልም። ያኔ ካለህ ልይህ ነው የእኔ ችግር። እሱ practical ነገር ነው። Practical theology ይባላል። ልሳን ካለ ልሞላ ነው። ፈውስ ካለ በቃ ልዳስ ይፈወስ ነው። እንትን ያለ ነገር አልወድም። ይሄ theory ውን ላይ ብቻ theory አላነብም ማለት አይደለም፣ እንዳትሳሳቱ። በጣም ጠራርጌ ነው የማነበው። ነገር ግን practically ማየት ፈልጋለሁ እና ካለህ walk ስታደርግ እንይህ። እግዚአብሔርን ድሮ የምጠይቀው በልጅነቴ እና እንኳን ልሳንና አብድሃል እኮ አልኩት። አንድ 2 ዓመት ይበልጠኛል። ዝም ብለህ ተኛ አለኝ። እንኳን በዚህ ድምፅ እንኳን ልሳን ጨምሮበት ያ ፈጣጣ አይኑ በጣም አስፈራኝ። እንዴት እንዳደርኩ እኔ ነኝ የማውቀው። በኋላ አንድ ቤት ደግሞ ይዘውኝ ሄዱ። በሳምንቱ ነው በምናምን በጣም ትልልቅ ሴቶች ናቸው። ማለት እንዲህ አይነት እብደት የማይነካካቸው ሰላምታቸው ምጥን የሆኑ ሴቶች በጸሎት መሃል፣ ጸሎትም አይደለም፣ የሆነ ሰው ታሞ እዛ ጓዳ ገብተው ያን ነገር አሉት። ሻሻሻ አሉ። አሁን ይሄ ሹሺ ሻሼ ይላል የምላቸው የለም፣ እነሱ ሻሻ አይደለም የሚሉት፣ ይሄዳል፣ ያስኬዱታል። ከዛ ጠጋ ብዬ ሄጄ ሰማሁ። የኔ ታናሽ ወንድም ነበርና ሳሾፍባቸው እግዚአብሔር ቀስፋል አለኝ። እሱ ደግሞ በጌታ አይደለም። ምንድን ነው? አይ መጽሐፉ ላይ አለ አለኝ። የት አልኩት። ገልበጥም አድርጌ ያላየሁም ቆሮንቶስን አሳየኝ። በአዲስ ቋንቋ ይናገራሉ የሚል። ጌታን ካገኘው በኋላ ለሁለተኛ ጊዜ ሰማው፣ ማለት ለሶስተኛ ጊዜ ምንድን ነው የምትናገረው አልኩት። ጌታ እንዳገኘው ምሽት ላይ ልሳን ይባላል የት ጋ ነው ያለው አልኩት። አሳየኝ፣ አስታወሰኝ ቆሮንቶስ። በቃ ዛሬ ተሞልቼ ማደር አለብኝ አልኩት። ካለ ያሳየኝ፣ ከሌለ ደግሞ fake ነው everything አልኩ። ከዛ መጸለይ ጀመርኩ። ያው አደረ። ሌሊቱ 6 ሰዓት ሆነ፣ ነጋ። 6 ሰዓት ምሳ ሰዓት ላይ ለቀኩታ ያን ነገር። ከዛም በኋላ መመለስ የለም። የጸጋ ስጦታ የለም የሚለኝ ሰው ያስቀኛል። ለምን እኔ ከየት እንደመጣው፣ እኔ ልሳን ባይኖር አማኝነቴ በምን ይረጋገጣል የሚለው ነገር በጣም ያሳስበኝ ነበር። ልዩ ልዩ ልሳናት ቋንቋዎች አሉ። አዲስ ቋንቋ ናቸው። በነገራችን ላይ ሐዋርያት ሥራ ላይ ሁሉም በልሳኖቻቸው ሲናገሩ ሰሚዎቹ ምን ሆነ ነው የሚሉት? ምንድን ነው እነዚህ ሰዎች ሰክረዋል፣ ጎሽ ወይን ጠጅ ጠጥተዋል ከማለት የእግዚአብሔርን ክብር ሲናገሩ በቋንቋችን ምን አደረግን ነው? Miracle of listening ነው ወይም የ hearing miracle ነው። እነሱ ልሳን ሲናገሩ ሰሚዎቹ በራሳቸው ቋንቋ ነው። ለምሳሌ ልሳን ሲናገር የግሪክ ሰው በግሪክ ይሆንለታል፣ አራማይኮ Aramaic ይሆንለታል። በነገራችን ላይ ኢትዮጵያውያንም እንደነበሩ ቁጥራቸው ትንሽ ነው እንጂ ተጽፎ አንብቤያለሁ። አራት ምናምን ቢሆኑ ነው። ከዓለም የተሰበሰቡ፣ የሮሜ ቤተ ክርስቲያን የተመሰረተችው እዛ baptized ሆነው ያንን አይተው የተመለሱ ሰዎች ናቸው ይባላል። ከሊቢያ መጥተዋል። ከኢትዮጵያም እንደመጡ አንድ ረሳው ስሙን፣ አንድ የቤተ ክርስቲያን ሆሜሊያው ላይ ጽፎ አይቻለሁ። ቆይቷል ካነበብኩት። የሚነገረውን የእግዚአብሔርን ቃል በቋንቋችን እንሰማለን። ምንድን ነው የሆነው ብለው ብዙ ሰዎች መጡ። እንደምታውቁት 3000 ሰው ታፈሰ። እና Pentecostal movement የሚባለው ማንም ሰው baptized ሲሆን በልሳን ይናገራል ነው። እና እንደሚታወቀው ብርሃነ ወንጌል ብርሃን charismatic ነች ፔንቴኮስታል? ፔንቴኮስታል ትመስለኛለች። ጴንጤቆስጤ ልምምዱ እኛ ፔንቴኮስታል charismatic አይደለንም። ልዩነት charismatic በማንም ሰው ላይ ጸጋ ሊኖር ይችላል ነው ብሎ የሚያደርገው ጥሩ ነው። ካሪዝማታ ከዛኛው የለም ከሚለው ጠጋ ያለ ነው። ፔንቴኮስታል አማኝ ከሆንክ ከተጠመቅ ትናገራለህ ነው። እና እኔ እስካሁን ድረስ አማኝ ሆኖ ተጸልዮለት ተጠምቆ ያልተናገረ አልገጠመኝም። ሲገጥመኝ አቋሜን እቀይራለሁ። እስካሁን ግን በሐዋርያት ሥራም እንዳየሁት በልሳኖቻቸው ተናገሩ ይላል። ስለዚህ ልዩ ልዩ ልሳን አለ። መላእክት ልሳን የሚለውን ባለፈው ነግሬያችኋለሁ። ሚስጥርን መነጋገሪያ ነው። Edify ያደርጋል። በልሳን የሚጸልይ ሰው "I pray in spirit and understanding" ይላል አይደል? በእውቀት አሁን እስኪ ጸልዩ። አሁን ለእኔ ብትጸልዩ በእውቀት በጣም ቀለል ያለው ነገር ባርከው ብላችሁ ልትጸልዩ ትችላላችሁ። ያው በእርግጥ ቁመቱን አሳድገው አትሉም፣ ረጅም ይሁን አትሉም። በልሳን ግን ምን እንደጸለያችሁልኝ አይታወቅም። የማገኘውም ነገር አላውቀውም፣ እናንተም አታውቁትም። ስለዚህ ሚስጥር መነጋገሪያ ነው፣ የእግዚአብሔርን አጀንዳ መፈጸሚያ ነው። ግን በልሳን መጸለይ በጣም edify ያደርጋል። እኔ ጌታን ባገኘው በማግስቱ ስለተሞላው ያለ ልሳን ክርስትና ስለማላቅ በልሳን የሚመጣብኝ ነገር ቀልድ የለኝም። ሃሌሉያ! እስኪ አሜን በሉ። ምን ነው በልሳን መናገሬ ደስ አላላችሁም እንዴ? በልሳን እናገራለሁ። ደግሞ እሱ ብቻ እንዳይመስላችሁ ልዩ ልዩ ልሳናት አሉ ነው የሚለው። ልዩ ልዩ ልሳናት ማለት ራሱ በእናንተ ውስጥ ለትንቢት የሚሆን ይመጣል፣ ለ edification የሚሆን ይመጣል፣ ለ intercession የሚሆን ይመጣል፣ ለ spiritual warfare የሚሆን ይመጣል። እኔ አንድ ተመሳሳይ ቃል ሁልጊዜ ጠላትን ስንቃወም ተመሳሳይ ቃል የምትናገር ቤት ውስጥ የህብረት በጌታ የሚባል አለ እኛ church፣ ማለት Bible study በሉት። ሁልጊዜ ሰይጣንን ስንቃወም የሚመጣላት ልሳን ለየት ይላል እና ከመልመዴ የተነሳ ቃሉን አንድ ሁለቱን ይዤዋለሁ። ከመልመዴ የተነሳ እና ብዙ ጊዜ ላናግራት ምንድን ነው ምናምን ልላት እፈልጋለሁ። በኋላ አንድ ጊዜ Bible እዚህ ሽሮ ሜዳ Bible አስጠና ነበር። Bible እንትንና ከአረብ ሀገር የመጡ ሰዎች እዛ Bible school join አድርገው እኔ ደግሞ አረብ ሀገር ምናምን ሄጄ መስበክ እፈልጋለሁ። በቃ የዓለምን ሁሉ ቋንቋ ብማር ደስ ይለኛል። እንደ አረበኛ ለመማር ምናምን ፈለግኩና እስኪ የምትችሉትን በቀላሉ የሚጀመር የአረበኛ word ጽፋችሁ አምጡልኝ አልኳቸው ከተማሪዎች ውስጥ። እና የመጀመሪያው ቃል ያቺ በልሳን የምትናገረው፣ አረበኛ ልሳን የምትናገረዋ ሴት የምትናገረው ነው። ከዛ ይዩትና ሳየው ሂድ ነው የሚለው ቃሉ። አረበኛው ቀጥሎ ያለው ሂድ ይላል። አሁን ሰይጣንን ውጣ ውጣ አይደል የምንለው? ፈረንጅ ቢሰማን ምንድን ነው ውጣ ውጣ ምንድን ነው ነው የሚለን። እሷ ለካ በልሳኗ ሂድ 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 ነው የምትለው። እና እዛው ትምህርት ቤት በግሌ ለማንም አልተናገርኩም። ዛሬ ማንሳቴ ነው ይመስለኛል። Confess አድርጌ ልሳኑን ተቀብዬ በአረበኛውም በአማርኛውም በምንም ሰይጣን ሲገሰጽ enjoy እያረኩኝ አብረን ብዙ ዓመት Bible study ውስጥ አገለገልን። እና የምትናገሩት ልሳን ምን እንደሆነ የሚያውቀው ባለ ሌላው ቋንቋ ሰው ሲገባው ነው። ስለዚህ ልሳን መናገርን አታቋርጡ። ኢትዮጵያ ውስጥ ደግሞ ያለችው የጸጋ ስጦታ በአብዛኛው ይቺው word of wisdom እና word of knowledge plus ይቺ ልሳን ስለሆነች እሷንም እንዳታዳፍኗት ተናገሩ። Edify yourself፣ ሚስጥር ለእግዚአብሔር ንገሩ እና በልሳኖቻችን መጸለይ ያለብን። ልሳኖች ደግሞ አሉ የሚተረጎሙና የማይተረጎሙ። እሱ ደግሞ ሌላ የጸጋ ስጦታ ነው።
በልሳን የተነገረውን መተርጎም ሌላ የጸጋ ስጦታ ነው። እሱም ሌላ ጉዳይ ነው። እስኪ ሐዋርያት ሥራ ምዕራፍ 16 ከ1 እስከ 5 ያለውን እናንብብ። ልዩ ልዩ ልሳናት የሚለውን አንድ መረጃ ለማቅረብ ሐዋርያት ሥራ 16፣ no፣ 19።
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህል ነበሩ።
አዎ፣ በልሳን ተናገሩ። Charismata comes next ማለት ነው። ልሳኑም ይሄ ደግሞ ትንቢት ምን ብለው ይሆን ትንቢት የተናገሩት አልተጻፈም። እንግዲህ ትንቢት ብርቅ አልነበረም፣ ለመጻፍ የሚያበቃ አይደለም። ጥቂቱን ነው የጻፉት እንጂ ነቢያቶች የተናገሩትንም አልጻፉትም። ስለዚህ በልሳን መናገር ሐዋርያዊ እና የቤተ ክርስቲያን ልምምድ ነው። በልሳን የተነገረውን መተርጎም ደግሞ አለ። አሁን አሁን ይኑር አይኑር አላውቅም፣ ግን አንዳንድ ልሳን ነጥሮ ይወጣል ከጉባኤ መሀልና ሌላው ዝም ይላል። እንዴት እንደሚገዛም አላውቅም። ልሳን ለልሳን ሲገዛ አይቼ አውቃለሁ። ጸጥ እያለ ይመጣና ጎልቶ የሚወጣ ልሳን አለ። ያንን ከጎን ሆኖ ደግሞ የሚተረጉሙ አሉ። አንዳንዴ ትርጉሙ ደግሞ ምንድን ነው? Word by word አይደለም። አደራ ይሄንን ደግሞ የ Pentecostalism ከሚያስተምረው ትምህርት አንዱ ልሳን ሲተረጎም ቃል በቃል አይደለም፣ concept ነው የሚተረጎመው። ለምሳሌ 1000 ልሳን በ500 አማርኛ ወይም ኦሮምኛ ሊተረጎም ይችላል። ስለዚህ ያ ነገር ሊመጣላችሁ ይችላል። የራሳችሁንም ልሳን ልትተረጉሙት ትችላላችሁ። ልሳን ተናግራችሁ የሰውንም ልትተረጉሙት ትችላላችሁ። Anyways ከተተረጎመ ራስን ከማነጽ አልፎ ማንን ያንጻል? ምዕመኑን ያንጻል። ምዕመኑን ያንጻል። ይህንን ይመስላል የጸጋ ስጦታ። ትልቁ ጥያቄ ይሄ ጸጋ ስጦታ አሁን ቅርብ ጊዜ በ18ኛው ክፍለ ዘመን ወይንም አሜሪካ Pentecostalism ከመጣ በኋላ የጀመረ ነው ወይ ወይስ ቀደም ሲል ነበረ ከሐዋርያት በኋላ እነዚህ የጸጋ ስጦታዎች የሚለውን ነገር theologian፣ በአብዛኛው cessationalist theologian ደብቀውት የኖሩት ነገር ነው። Continualist የሚባሉ አሉ፣ cessationalist የሚባሉ አሉ። የጸጋ ስጦታ even ከእግዚአብሔር ጋር ከመነጋገር ጋር የተገናኘ ነው። አንዳንዶች እንዲያውም አዳምና እግዚአብሔር፣ እግዚአብሔር ይናገራል፣ አዳም ይሰማል፣ አዳም ወዴት ነህ ሲባል መልስ ይሰጣል። This conversation በራሱ is prophecy ወይንም wisdom ነው ወይንም ደግሞ የእግዚአብሔርን ድምፅ ጋር መጋባት ነው ይላሉ። ሲገሰጽም ሲመከርም ድምፅ ሰምቷል። በሁለተኛው አዳምም ይሄ ነበረ። መሀል ላይም ባለው በ intertestamental period ም ላይ ይሄ ነበረ። በነቢያትም ላይ ነበረ። የጸጋ ስጦታ፣ የእግዚአብሔር ድምፅ፣ እግዚአብሔርን ማናገር፣ እግዚአብሔርን መስማት የሚባሉ ልምምዶች ከሌሉ ለምን እንጸልያለን? ሂድና ቀባ የሚል እኮ ቃል፣ simple word፣ go and take taxi እንደሚለው ሂድና እገሌን ቀባ የሚል ድምፅ እኮ አለ። ይሄ የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅ ነው። አንዳንድ ጊዜ ሰዎች ይናገራሉ ለእግዚአብሔር፣ ከዛ በኋላ አይሰሙም። By default ምን ማለታቸው እንደሆነ ገብቷችኋል? ትናገራላችሁ ወይ ጆሮ የለንም ነው ወይ እሱ አፍ የለውም ነው። ጸልዮ ማድመጥ፣ ጸልዮ መስማት፣ የእግዚአብሔርን ድምፅ መፈለግ፣ ማሽተት የሚባሉ ነገሮች ያስፈልጋሉ። እግዚአብሔር ደግሞ ሲናገር የኖረው በአንድም በሌላም ነው። በመጨረሻ በልጁ፣ አሁን ደግሞ በመንፈስ ቅዱስ ይናገረናል። ጆሮ ያለው ምን ይበል ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር በመናገር ነው። He is በቃ በ conversation ላይ ያለ አምላክ ነው።
ራሱ እግዚአብሔር ከሌላው አምላክ ለየት ያልኩ ነኝ ብሎ የሚናገረው ዲዳ አይደለሁም በማለት ነው። እግዚአብሔር ይናገራል። የሚሰማው ካገኘ በደንብ ይናገራል። የማይሰማውንም ከፈለገ ያናግረዋል። በኃይል ከፈለገ በኃይል። እግዚአብሔር free will ምናምን ይጠብቃል የሚለው ነገር it's partially true። ለደህንነት ለጥቅማችን ነው እንጂ ሊናገር ከፈለገ የአህያዋን ፈቃድ አልጠየቀም። ሳኦልም ድንገት መንፈስ ወረደበት። ሳኦል ከነቢያት ወገን ነው እንዴ? ትንቢት ተናገረ፣ ሰምቶ አስተላለፈ እስከሚባል ደረሰ። ስለዚህ እግዚአብሔር በመናገር ስራ ላይ ነው ያለው። አሁን አንዳንድ ሰዎች አሉ፣ deistic የሚባል እግዚአብሔር ማለት እግዚአብሔር ዓለምን ለእኛ ሰጥቶ እሱ ላይ ቀረ። አሁን ዓለምን እኛ ይሄ የስፒኖዛ philosophy ነው። አሜሪካኖች በአብዛኛው ትልልቅ ምክር የወሰዱበት አንድ ፈላስፋ ነው። የእሱ ፍልስፍና ነው። አንዳንድ ሰዎች ቴዎሎጂውን ከዛ ነው የቀዱት። ቴዎሎጂውን ከዛ የቀዱ አሉ። አንዳንድ ሰዎች ደግሞ አሉ ማለት መጽሐፍ ገልበጥ ገልበጥ ሳያደርጉ እግዚአብሔርን ሳልፈቅድለት አይናገርም የሚሉ ሰዎች አሉ። እነሱ እኮ መጽሐፍ ስላላነበቡ ነው። አለማንበባቸውን በደንብ እነግራችኋለሁ። አሁን ሲሰሙኝም ያውቃሉ። አላነበቡማ አንብበናል ይሉኛል እንዴ? ካላነበቡ እግዚአብሔር ሳይፈቀድለት አይናገርም የሚባል process ነገር ምናምን የለም። የየትኛው አሁን ቅድም ያነሳሁላቸው የፍልሰፋ ፈላስፋ ሽርፍራፊ ቃል ነው። አንዳንድ ነገሮች ከመጽሐፍ ቅዱስና ከቤተ ክርስቲያን ልምምድ የወጡ አይደሉም። ከ Far East እምነትና ከፈላስፋዎች የወጣ ነው። መልኩን ቀይሮ ይመጣል። አሁን ሰው latent power አለው፣ subconscious ውስጥ የተቀመጠ power አለው፣ ብዙ ነገር ማድረግ ይችላል የሚለውን ትምህርት ነቢያቶች ይወስዱና theologized አድርገው ተናገር ይሆናል ብቻ ያደርጉታል። ተናገር ይሆናል እምነት ነው። የተናገርከው ሁሉ ይሆናል ማለት አምላክ ነኝ ማለት ነው። የተናገርከው ሁሉ አይሆንም፣ ግን የእምነት ቃል አስፈላጊ ነው። የእምነት የጸጋ ስጦታ ያለው ሰው ደግሞ አለ፣ ጸጋ ነው። ስለዚህ አባቶች፣ የቤተ ክርስቲያን አባቶች ከጳውሎስ ቀጥለው ያሉ ሰዎች የጸጋ ስጦታ ልምምዳቸው ምን ይመስል ነበር? የ church history ማጥናት ያስፈልጋል። ከ charismatic እና ከ spiritual gift አንጻር ሁሉም በአብዛኛው የሚስማሙት እነዛ early church fathers በ100ኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን 200 ምናምን እያሉ የመጡ ሰዎች የሚስማሙበት ሐዋርያቶችንና ነቢያትን የሚተካ ነቢይና ሐዋርያ የለም። ነገር ግን በሐዋርያ መንፈስ የሚሄዱ አሉና አንድ ጊዜ አንድ ሰው Last Days Spiritual Gift ነው ምናምን የሚል መጽሐፍ አንድ ሰው ሰጥቶኝ አነብ ነበር እና አንድ የ prophetic እና apostolic movement ኢትዮጵያ ውስጥ ጀምሮ ነበር እና ለአንድ ወንድም፣ ለእኛ church ወንድም፣ ስሙን ባነሳው ታውቁታላችሁ። "You are not only missionary" አለው፣ "apostle ም ነህ" አለው። መጽሐፉ ደግሞ የያዝኩት መጽሐፍ ምን ይላል? ቤተ ክርስቲያን apostle የሚለውን ነገር ብንጠቀም ከበጉ ሐዋርያት ጋር እኩል ነን የሚሉ ሰዎች ሊነሱ ስለሚችሉ ወደ mission እናስጠጋውና cross cultural ባህልን እያቋረጡ የሚሄዱ ሚሽነር ሚስዮናውያን የሚል ስም እንስጣቸው ብለው agreed ያደረጉትን ነገር ቁጥር ምናምን ጠቅሶ ጽፎታል መጽሐፉንና ከዛ ትንቢቱን ያመጣለት ፈረንጅ ለኢትዮጵያዊው ነገረው። እሱም ሰማ፣ አሜን አለ። ስንወጣ ያው አንድ church ስለሆነ የታወቀ ሰው ነው፣ በጣም የታወቀ ሰው ነው እና በጣም በመንፈስ ቅዱስ እንቅስቃሴ አለ የለም የምንለው የነበረ ሰው ነው። አሁን እኮ ሰውየው ያለ ሐዋርያ አይደለህም፣ ሐዋርያ ብቻ አይደለህም፣ ሐዋርያ ነህ ነው ያለ አልኩት። ምን እንዴት አለኝ። ይሄው ይሄ መጽሐፍ አልኩት። Apostle ና missionary ተመሳሳይ level ላይ ነው ያሉት። ግን በካቶሊክ ቤተክርስቲያን፣ even በኦርቶዶክስ ቤተክርስቲያን በነ ፖሊካርፕ፣ በነ ኢግናቲየስ፣ በነ ኦሪጅን፣ በነሱ ዘመን የመንፈስ ቅዱስ እንቅስቃሴ ነበረ። አንዳንዶቹ እንዲያውም ሲጽፉ በሐዋርያት ዘመን እንደነበረው abundant miracle ባይኖርም miracle ይሰራል ብለው የጻፉ አሉ። ያንን እየናፈቁ ለምሳሌ በኦርቶዶክስ ቤተክርስቲያን ፈውስ አለ የለም? ማለት ፈውሱ ትክክል ነው አይደለም የሚለውን አይደለም ማወራላችሁ። ፈውስ አለ ብለው ስለሚያምኑ አይደለ ለፈውስ ሰዎች ጠበልም የሚሄዱት ዘይትም የሚቀቡት፣ continuity ን ነው የሚያሳየው። ካቶሊክስ እሱም አለው። ስለዚህ የጸጋ ስጦታ በ early church ቤተ ክርስቲያን ውስጥ ነበረ።
Supernatural gift ይለዋል አንዱ ካልቪን የሚባል ሰው። እነ ማርቲን ሉተር ጸጋ ስጦታ እንዳለና አንዳንዴም እንደተለማመዱ ጽፈዋል። ፖሊካርፕ እንደሚሞት ከ3 ቀን በፊት ህልም አይቷል። ታውቃላችሁ አይደል? ፖሊካርፕ በ85 ዓመቱ እንደተገደለ። አንዳንድ ደግሞ የቤተ ክርስቲያን አባቶች ነገስታቶችን ሂደው ይመክሩና ይገስጹ እንደነበረ በትንቢት ቃል ይናገራሉ። የእግዚአብሔር ድምፅ በእኔ በኩል በኃይል አለፈ ይላሉ። አንዳንዶች ሳያውቁት የእግዚአብሔር የጸጋ ስጦታ ምን እንደሆነ ሳይናገሩ የጸጋ ስጦታን ሲጠቀሙ ነበር። ስለዚህ የጸጋ ስጦታ የተቋረጠበት ዘመን የለም የሚመስላቸው ነው ያሉት። በዛን ዘመን ነበረ። ከዛ ደግሞ በ19ኛው ክፍለ ዘመን አሜሪካ ሀገር አዙዛ ስትሪት ላይ የፈነዳው ፈነዳ፣ ጥቁሮችን ነፃ የስነ ልቦና ችግራቸውን ነፃ የሚያወጣ መንፈስ ፈሰሰ። Church of God የሚባለው ትልቁ እሱ ሆነ። አሁን የ Pentecostal እና የ charismatic church ኦች movement ና expansion በዓለም ላይ አስደንጋጭ ነው። በኃይል እያደገ ያለው እሱ ነው። በብዛት ቤተክርስቲያን በ South America እና በአፍሪካ ውስጥ በኃይል እየሄዱ ነው። ያ ማለት syncretism፣ ቅይጥነት፣ አንዳንድ የማይመስሉ ነገሮች አይመጡም ወይ? ይመጣሉ። እሱን ማጥራት የኛ ስራ ነው። አንዳንዶቻችሁ እንዲያውም ስራ የብላችሁ እዚህ ላይ specialized ማድረግ ትችላላችሁ፣ ሰው ለማስተማር። የእግዚአብሔር የጸጋ ስጦታ ከቤተ ክርስቲያን ተለይቶ አያውቅም። የእግዚአብሔር የእሳቱ ሞቅታ ከሌለ የሙታን ጉባኤ ነው የምትሆነው ቤተ ክርስቲያን። እኔ ደግሞ I don't want to sleep በዚህ በ graveyard ውስጥ ስሞት እሄዳለሁ። ከሞትኩም በኋላ እነሳለሁ። የትንሣኤ አምላክ ስለማምን body ን ጥዬ ነው ውልቅ ምለው እንዳይመስላችሁ። እና የሙታን ጉባኤ የሚመስል ምእመን፣ ይሄ ፕሮቶኮል ጠባቂ ምእመን፣ የማይጮህ የማያስጮህ፣ የማይሰጥ የማያሰጥ፣ የማይናገር የማይነገረው፣ አትንኩኝ ባይ ምን ይሰራል ቤተክርስቲያን ውስጥ? እግዚአብሔር በእናንተ ሕይወት ላይ ሰርቶት ማለፍ የሚፈልገውን የማያልፈውን ስራ ሰርታችሁ ለማለፍ የጸጋ ስጦታ ያስፈልጋችኋል። ሌላው በሙሉ አላፊ ከናፊ ነው። ጥርግ ብሎ ነው የሚሄደው። የማያልፈውን ነገር ተቀበሉ። ብዙ Pentecostal movement ን ትንቢትንና የጸጋ ስጦታን የሚያጣጥሉ ሰዎች ሲታመሙ ጸልይልኝ ብለው ሲመጡ ነው ያውቃሉ። እሱማ ሆስፒታል ነው። የ healing ministry በነገራችን ላይ የጥቁር አንበሳን ቦታ ለመተካት አይደለም፣ ወንጌል ለማሰራጨት ነው። እኛ ጋር አንድ ጓደኛዬ ነግሮኛል፣ አላየሁትም እንጂ እኛ ጋር ብትመጡ ቤተ ክርስቲያን ማስታወቂያ ነው። 2008 ላይ አይቶት ነው። ወደዚህ ወደ አስኮ ነው። አስኮ አካባቢ አይታችሁ የነበራችሁ ሰዎች ካላችሁ ልትነግሩኝ ትችላላችሁ። እቺ ቤተ ክርስቲያን የተቀባች ናት ይላል አሉ። ለቋቁቻ፣ ለሳምባ፣ እንቅልፍ እምቢ ላለው፣ ለሚያቃዠው፣ ለማይወልድ ምናምን ተዘርዝሮ የዚህ ሁሉ መድኃኒት ነን ይላል። ይህ አሁን ከመሪ ጌታ እንዳይከሰኝ ደግሞ ዲበ ኩሉ የሚባል አለ። የባህላዊ ሐኪም የተወሰደ ማስታወቂያ ነው። በብዙ መከራና ጭንቅ ምጥ የተወለደች የተራራዋ ቤተ ክርስቲያን የሚልም አለ አሉ። እና አንዳንድ ነገር መታረም እንዳለበት ይገባኛል። የማይታረም ነገር የለም። ትንቢት በነገራችን ላይ መርምሩ ነው። Either ሳትመረምሩ መቀበል፣ ሳትመረምሩ መናቅ አይቻልም። እናንተን አሁን እኔ የምናገረው ለመመርመር ያብቃችሁ ነው እንጂ ቁጭ ብላችሁ ለመመርመር የጸጋ ስጦታ ተቀባይ ሁኑ ብዬ አይደለም የምሰብካችሁ። ተናጋሪ እንድትሆኑ ነው የማወራው፣ ሰራተኛ እንድትሆኑ እንጂ ተቀባይ ከሆናችሁ እኔ ብዙ አያሳስበኝም። ባለፈው እንዳልኳችሁ ነው። አሁን ቡሽሪ መጥቶ በነበረበት ጊዜ diamond ለመውሰድ የሄዳችሁ ሆይ diamond ኡም የለም እናንተም የላችሁ፣ ቡሽሪም ሂዷል። ደግሞ የኢትዮጵያ ቤተክርስቲያን በጣም አስቂኝ ነች። ቡሽሪ ላይ ስበክ ይሉኛል። ያኔ መጥቼ ቡሽሪ 4 ቀን ያጭበረብረው፣ ከዓመት እስከ ዓመት የሚያጭበረብረው ላይ ስበክ ለምን አትሉኝም? ይጣላሉ። ከዓመት እስከ ዓመት ከሚያጭበረብረው ጋር ቢጣሉ ምዕመኑ ያኮርፋል ብለው ስለሚያስቡ ያን ቢያንቦጫርቅ ምንም አይሉ። የጸጋ ስጦታ ግን ይህን ሁሉ ነገር ይዘላል ይዘላል። ቀልዱን ምናምኑን ትቶ የእግዚአብሔር ሰው አድርጎ ያስነሳቸዋል። እኔ መቼም በሕግ ስራ አልጸደቅኩም። ይሄ do's and don'ts ሳይሆን እሳት ሲያገኘኝ ነው የተቀየርኩት። ይሄ አትስረቅ፣ አታመንዝር፣ አትግደል፣ ይሄ ገና ህፃናቶች ሁሉ ያውቁታል።
አቡሽ መግደል ጥሩ ነው አይደለም ብትሉት ከማንኛውም እምነት መጥፎ ነው ባባ ብሏል ይላል። መለወጡ ያልተቻለው እሳት ስላላገኘ፣ consumed ስላልሆን ነው። እሳቱ ሊበላን ይገባል። በቃ ቢያንስ ነካ የሚያደርገን ጴንጤ መሆን መቻል አለብን። ትንሽ አለ አይደለም፣ የአእምሮ ነገር ብቻ አይደለም፣ የእብደት ነገር ትናገራለህ ወደሚባለው level ጥልቀት መሄድ አለብን። የእግዚአብሔር ነገር supernatural ነዋ፣ ከሚታየው logic ውጭ ነው። በእርግጥ wisdom የሚባለው የጸጋ ስጦታ logic ነው፣ ስነ አመክንዮ ነው። በአርዮስፋጎስ ፖል ሐዋርያት እንዳሳመነው ያለ የጥበብ ቃል ነው። ነገር ግን የጸጋ ስጦታን መለማመድ ያለብን ሌላውን ለመጥቀም ነው፣ ለማነጽ ነው፣ ለመምከር ለማስተማር ነው። እግዚአብሔር የሰጠው የጸጋ ስጦታ በእናንተ ውስጥ አለ። ያልተቀበለ ሰው አይኖርም። እንደው አንዳንድ ቀን እስኪ አለፍ እያላችሁ እዩዋቸው እስኪ አባቶችን፣ እነ ኦረል ሮበርትስን እዩዋቸው። ይህ God's General ተተርጉሟል። እስኪ አንብቡት። ጋስ እነ ፖል አሉ። ጳውሎስ ያደረገውን ሂዶ ማየት፣ ከጳውሎስ ጋር መግባት፣ በቃ አይደለም መልካም የሚናገረውን ሰው positive ነገር ተናግሯል ብሎ ሳይሸልም ውስጥ ገብቶ በመንፈስ መነጽር አይቶ አጣርቶ ልቀቅ ብሎ አስወጥቶ ሰው ልጅቷን ወይም ሴትዮዋን ወደ ጌታ አምጥቶ የትርፍ መሰረትን አግዶ corrupted ኢኮኖሚውን አግዶ ወደ ቤት ሲሄድ ይሄና ታዲያ እኔ ጉዳይን ፈጽምልኝ የሚለው ጸሎት አንድ ነው እንዴ? ሁሉ ለእኔ panselfism እንደሚባለው ሁሉ ለእኔ የተረጅነት መንፈስ ካዳበራችሁ እኮ ጸጋ ስጦታ አይፍለቀለቅም። ለመርዳት፣ ለማገዝ፣ ለመናገር እግዚአብሔር ሊሰራባችሁ ነው የጠራችሁ። ይሄ ምንድን dwarf ምእመን አለ። Dwarf ምእመን ይሄ ምንድን ድንክዬ ምእመን፣ አማላጅ ፈላጊ ምእመን፣ አማላጆች ሙተዋል የሚል ስብከት በ2000 ላይ ሰብኬያለሁ። ምእመኑ በሙሉ በአማላጅ ተሞልቶ ፓስተርዬ ቤታችን ላይ ብርሃን እንትን እሳት አደጋ ተነስቷል አጥፋልኝ የሚል ሰው፣ ይሄ አማላጆች በሙሉ ሙተዋል። አንድ አማላጅ ነው ያለው፣ የናዝሬቱ ኢየሱስ። አስጠጊዎች ሙተዋል። ወደ እግዚአብሔር የሚያስጠጋው ኢየሱስ ነው። እና እስኪ ራሳችንን ችለን ቤተ ክርስቲያንን እናስፋ። ጉዳይ ማስፈጸሚያ ከማድረግ ይልቅ ጉዳይ ለመፈጸም እንምጣ። እዚህ መጥቶ የማይድን፣ እዚህ መጥቶ የማይፈወስ፣ እዚህ መጥቶ መናፍስት የማይጮሁበት እንዳይሆን እስኪ ተግተን እንስራ። በቃ መኖር ካለብን ለእግዚአብሔር እንኑርለት። ያን ጊዜ ነው የጸጋ ስጦታ እየጨመረ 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 የሚመጣው። ዝም ብላችሁ ካያችሁት አይሆንም። ታዲያ መንፈስ ቅዱስ የተሞላ ነው የመኪና ጎማ ለመቀየር ነው እንዴ? ሴትዮዋ እንዳለችው ሽንኩርት ለመከተፍማ ቢላዋ አለ። አለ አይደለም? አንዳንድ ነገር በጥንቃቄ ራሱ ጸሎቱ ራሱ ልጆች በደንብ ሸፈን ብሎ የሚሮጠው ሩጫ ታዲያ ምንድን ነው? በእውነት ከአንዳንድ ክርስቶስ ኢየሱስ ካፈለሰው ሰው የማይጠበቅ ነው። እና የጸጋ ስጦታችሁን ተለማመዱ። ይገባኛል፣ pride አለን ኢትዮጵያውያን፣ ላለመሳሳት ነው የምንኖረው። ነቢዩም ቢሳሳት ምንም አይመስለንም። ሰምተን እሱ ነው የሳተው፣ ጌታ ሆይ ቅጣው። እናንተ አትሳሳቱም አልተናገራችሁም። ዝም ብሎ መስማት። በነገራችን ላይ የሰረቀም ሲሰርቅ ያየም ወንጀለኛ ነው አይደለም? እውነትን አለማወቅና እውነትን ወደ ማወቅ ሙላት የማይደርስም ሰው ማለት የልበ ፈዛዛ ወይንም ጆሮ ደንዛዛ በእግዚአብሔር ፊት ጃጅ ይደረጋል። ስለዚህ እውነተኛውን ከውሸተኛው የሚለየውን ጸጋ ይዛችሁ፣ የእግዚአብሔርን ጸጋ እየተጠቀማችሁ፣ የእግዚአብሔር ሰዎችን እያከበራችሁ ግን እናንተም ሰራተኞች ለመሆን ይመስለኛል። እንደዛ ምን ይመስለኛል እንትን ስለሆነ ዲፕሎማት ስለሆነ ነው። በቃ እንደዛ ነው። እንደው አለ አይደለም። ዛሬ እስኪ ትንሽ ዲፕሎማት ልሆን እንደዛ ቢሆን ጥሩ ነው ልበላችሁ ብዬ ነው። ቢቻላችሁ ኃጢአት አትስሩ የሚሉ ፓስተር ነበሩን። በኋላ አንድ ቀን ቢቻላችሁ ብቻ እንደው በቃ እንደው እንደምንም ብላችሁ ኃጢአት አትስሩ፣ ቢቻላችሁ ኃጢአት አትስሩ ብለህ ጻፍና ጠበቃ አለ ብለህ ተናገር። በቃ ድፍን ያለ ነገር። የጌታ ሰዎች ናችሁ። እግዚአብሔር ከእናንተ የሚጠብቀው ያፈሰሰው ነው። በአየር ላይ እንድትበሩ አይጠብቃችሁም። አንበሳ እንድትሆኑ አይጠብቃችሁም።
መልአክ እንድትሆኑ አይፈልግም። የሚፈልገው የሰጣችሁን ነገር አባዝታችሁ እንድትሰጡት ነው። ምን ሰጠህ? ምን አለ? እንጸልይና አነቃቅተን ራሳችንን እንወጣለን። ያው ዘጠኙ ብቻ አይደሉም የጸጋ ስጦታዎች፣ አንዳንዶች 27 ይላሉ። ግን ቢያንስ ቢያንስ አንዳንድ አላችሁ። ከቻላችሁ አራት አድርጉት ዛሬ። ጨምር፣ አምጣ፣ ስጠኝ፣ እጠቀማለሁ። ቆመን እንጸልይ።